ስለ ስኳር በሽታ እናወራለን። ስለ ስኳር በሽታ የምናወራው አይን ጋር ተያያዥነት ያለው ነው። ስኳር በሽታ እንደሚታወቀው ከሰው ወደ ሰው የማይተላለፍ በሽታ ነው። ይሄ በሽታ የሚታወቀው የሰውነታችን ውስጥ ያለው የስኳር መጠን ከፍ በማለት ነው። ስኳር መጠኑ ከፍ ሲል እና ስኳር መጠኑ ከፍ ብሎ ለረጅም ጊዜ የሚቆይ ከሆነ የተለያየ አይነት ችግሮች ሊያመጡ ይችላሉ። አንዱ አይን ላይ ችግር ያመጣል። አይን ላይ broadly ሰፋ አድርገን ካየነው ሁለት አይነት ችግር ሊያመጣ ይችላል። አንዱ ሞራ፣ የአይን ሞራ ግርዶሽ የምንለው ሊያመጣ ይችላል። በተፈጥሮ ሌንስ የምትባል አይናችን ውስጥ አለች። እሷ ምንድነው የምታደርገው? ብርሃን ወደ አይናችን እንዲገባ ታደርጋለች። ብርሃኑ አይናችን ውስጥ ገብቶ ቀጥታ retina ላይ፣ retina የሚባል ደግሞ በስተጀርባ አለ፣ እሱ ላይ እንዲያርፍ ያደርጋል። ግን ሞራ ሲፈጥረው transparency ውን ያጣል ማለት ነው። ብርሃን ወደ አይን መግባት አይችልም። ስኳር ደግሞ ምንድነው የሚያደርገው? ስኳር ለረዥም ጊዜ አንድ ሰው ስኳር በሽተኛ ከሆነ እና የስኳር መጠኑን መቆጣጠር ካልቻል የአይን ሞራ ያመጣል ማለት ነው። በተፈጥሮ ማንኛውም ሰው በተፈጥሮ ሞራ ሊኖረው ይችላል። ሞራ develop ሊያደርግ ይችላል። ብዙ ጊዜ እድሜ ከ50 በላይ ሲሆን ነው የአይን ሞራ የሚመጣ። ግን ስኳር ያለበት ሰው እድሜው 30ም ሆኖ 20ም ሆኖ የሞራ ግርዶሽ ሊፈጠርበት ይችላል። ስለዚህ የስኳር መጠን መቀነስ የአይን ሞራ እንዳይፈጠር ይጠቅማል ማለት ነው። ሁለተኛው እና በጣም አደገኛ የሆነው diabetic retinopathy የምንለው የስኳሩ መጠን በጣም ከፍ ሲል የአይናችን ብርሃን የምትቀበልና ወይም ደግሞ መልእክቱን ተቀብላ ወደ brain የምታስተላልፈው retina የምንል ሴሎች አሉ፣ ወይም ደግሞ layer አለች። Retina የስኳር መጠኑ ከፍ ሲል የ retina ደም ስሮች easily ይበጣጠሳሉ። አላስፈላጊ የሆኑ ደም ስሮች ይበቅላሉ። በዛ ውስጥ ደም ይፈሳል። አይን ውስጥ ደም በመፍሰስ እይታን ይጋርዳል። Retina ው ውሃ ይቋጥራል። እንደዛውም ደግሞ retinal detachment የምንለው፣ እቺ retina የምንለው layer በጣም ሳሳ ያለች layer ነች። ቦታውን ስትለቅ እይታ ይጠፋል ማለት ነው። በዚህ መንገድ አንድ ሰው በ diabetic retinopathy አይኑን ሙሉ በሙሉ ሊያጣ ስለሚችል ስኳር በሽታ ያለባቸው ሰዎች በየጊዜ አይናቸው እንዲታይ ማድረግ አስፈላጊ ነው እላለሁ። አመሰግናለሁ።